ኧረ አስጥሉኝ፣ አቅም የላትም ብሎ ነው አይደል? ይሄ አውሬ ምን ሊሰራ መጣ? ምንም ነገር እንዳይነግረኝ። አንተ ለምን አመጣህብኝ? ይሄንን እየነገርኩህ አይደለም ወይ?
ስሚ፣ እኔ ምንም ባላረኩት ወንጀል ነው የተከሰስኩት የታሰርኩት። አሁን ነፃ ወጥቼ ነው።
ከላይ ላይ እኮ ነው የምልህ።
እኔ ወጥቼ ነው።
አንሳልኝ ከላይ ላይ እንዳይነካኝ ይሄ እርጉም።
እባክሽ እውነቱን እንዲነግርሽ።
ነፍሰ ጡር ተነግሮኝ ነበር።
ልጃችን የለም ማለት ነው። ወይ ልጅ!
በእናትህ አታሳምመኝ። ይባስ።
ልጅም ነበረኝ።
ደከመኝ እኮ፣ ውስጤ ድክም አለ እኮ። እባካችሁን፣ እባካችሁን።
ነገሩ በጣም የሚያሳዝን ነው።
ውስጤ ቆሰለ እኮ።
ነገር ግን ወደፊት ስለሚሆነው ነገር ማሰብ ይቻላል። አንተም ራስን ማረጋጋት መቻል አለብህ። የተፈጠረው ነገር ተፈጥሯል። የሆነው ነገር ሆኗል። አይዞህ አይዞህ፣ ይገባኛል ስሜትህ።
እኔም የሰራሁትን ጥፋት አስበው እስቲ።
አንቺም
እኔም የዚህ ልጅ እኮ ዛሬ እንደዚህ ሆኜ እጠቅማለሁ።
አንቺ ብቻ ተረጋጊ፣ በቃ ተረጋጊ፣ አንቺ ተረጋጊ፣ አንቺ በቃ ነገም ሌላም ልጅ ሊመጣ ይችላል።
አንተ የራስህን ህይወት ነው መኖር ያለብህ።
በቃ አንቺ ብቻ ተረጋጊ፣ አንቺ ብቻ ተረጋጊ፣ አንቺ ብቻ
እባክሽ አዳምጪው፣ ሊልሽን የፈለገሽ እባክሽ።
ሸክም ነው የምሆንብህ።
ተረጋጊ። አይደለም ተይ፣ አትሆኝም፣ አትሆኝም።
እኔ ሸክም ነው የምሆንብህ። አልጠቅምህም ከዚህ በኋላ። አንድ ህይወታችን ተበላሽቷል።
አትሆኝም፣ አትሆኝም፣ ተረጋጊ፣ በቃ አንቺም ተረጋጊ፣ አይደለም፣ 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 አይደለም።
በቃ ለሌላ ሰው ትምህርት ነው መሆን ያለበት። የኛ አለመደማመጥ፣ አለመስማማት ምን እንደሚያመጣ መማሪያ ሆኖ ይለፍኝ።
አንዴ ስሚ፣ አይደለም፣ አይደለም፣ አንዴ ስሚ።
አዳምጪው አንቺ።
አሁን ላይ ራሱ ሳስበው እሱ ነው ለማለት ይከብደኛል ለእኔ።
አይዞሽ።
ብዙ ነገራችን የተቆራኘ ነበር። ስለዚህ አመንኩት አመንኩት። ለምን አላምነውም? በዛ ላይ እንደነገርኩ አምነዋለሁ። ውስጤ ነው በቃ ልቤ ነው እስትንፋሴ ነው በአጠቃላይ እና ያን ያህል ነው የማምነው። የልጅቷ ቤተሰቦች መጡ ፖሊስ ይዘው።
የልጅቷ ቤተሰቦች፣ ልጅቷ ማለት ማናት?
ተደፈረች የተባለችው። ምንድን ነው ስለማን እንደሚያወራው እሱ ግራ ነው የገባኝ። ከዛን ይዘውት ሄዱ። እኛ ተከትለን ሄድን። እኔን እንደ ተራ መጫወቻ ጊዜ ማሳለፊያ የተጠቀምብኝ እንጂ ይሄኔ ብዙ ታሪክ ይኖረዋል። ለምንድን ነው ዝም ብሎ የሄደው? እስቲ ንገረኝ። ለምን ዝም አለና ዞር ብሎ አይቶኝ ሄደ? ለምን?
ምናልባት የጥፋተኝነት አላደረገውም ብሎ ሆኖ አስበው ከሆነ የጥፋተኝነት ስሜት ወይም ደግሞ ጥፋተኛ ስላልሆንኩ ምናልባት ምናምን ብሎ አስበው ሊሆን ይችላል። ወይም ደግሞ በጥፋቱን አጥፍቶ ተደናግጦ ሊሆን ይችላል።
አላውቅም። እኔ አንተ ልታስብ ትችላለህ እንደዛ።
እንደዛ ብለሽ አላሰብሽም? ምንም?
እኔ ግን እንደዛ አላስብም፣ ማሰብም አልፈልግም። በቃ አውሬ ነው አልኩ አይደለም? እያወራን ያለነው ስለ አውሬ ነው፣ ስለ አንድ አውሬ ነው የምናወራ ያለነው። በቃ።
እስኪ አስቴር፣ አንድ ጥያቄ ልጠይቅሽ እስኪ። አብራችሁ በነበራችሁበት ጊዜ አንቺ የሚጎዳ ነገር ሊደበድብሽ ወይ መጥፎ ቃል፣ ኃይለ ቃል ሊጠይቅሽ ወይም ደግሞ ይሆናል አይደለ አላስፈላጊ ነገሮችን ምናምን ነገር ያደርግ ነበረ? አንቺ ላይ ቁጡ ሰው ነበር ወይም እንደዚህ አይነት ማለት የህፃን ልጅ እስከ መድፈር ሊያደርሰው የሚችል ሴሰኝነት ምናምን እንደዚህ አይነት ነገሮችን የሚያበረታታ ሰው ነበረ? የሚጠየፍ ሰው ነበረ ወይስ ምን አይነት behave ነበረው ነው?
በፍጹም ልጆች በጣም ይወዳል። ሰፈር ውስጥ አብረን ስንሆን እንደነገርኩህ ነው እኮ እንደ ህፃን ልጅ ነው የሚያደርገን።
ታዲያ እንደዚህ አይነት behave ነው ብለሽ ካሰብሽ አንዴ ለመጠየቅ ግን እንዴት አንዴ እንኳን ጠይቂው ከሱ ልስማ ምናምን ማለት
እኔም ከልጆች ጋር አሁን ነገር ወደኋላ መለስ ብዬ ሳይ ብዙ ታሪክ አለው ማለት ነው። እሱ ብዙ ታሪክ አለው።
ማለት አለው ነው እኮ በእሳቤ ደረጃ ነው እንጂ
ልጆቹን ምክንያት ያለ ምንም ምክንያት እንደዚያ በተለየ መልኩ ነበር የሚቀርባቸው። አሁን ነው በቃ ትዝ የሚለኝ ራሱ ሁሉም ነገር አሁን አሁን ነው የሚገባኝ።
ምናልባት ይሄ ነገር ያስተሳሰብሽ የተሳሳተ እሳቤ ቢሆንስ?
መቀለጃ እኮ ነው።
ምናልባት ተሳስተሽ ቢሆንስ አንቺ ምናልባት ጥሩነቱን መልካምነቱን እያሳየሽ ለኖረ ሰው አንዴ እንኳን እንዴት ነው ይሄ ነገር ምንድን ነው ብሎ መጠየቁ የተሻለ።
አልቀበለውም። አይ አይምሮዬ አይቀበለውም። በቃ አይምሮዬ አይቀበለውም። ይሄን አይቀበለውም። ትንሽ ቃል ለማውጣት አልሞከረም። ስለዚህ ለምን እቀበለዋለሁ?
እኔ ከምን angle ተነስቼ እንደው ታውቂያለሽ፣ አንድ ታሪክ አውቃለሁ።
አልፈልግም መስማት።
ምንድን ነው?
እንደዚህ አይነት ምንም አይነት ነገሮችን ያላደረገ ወይም ደግሞ በእንደዚህ አይነት ወይዎች ያላለፉ ሰዎች በተለያዩ አይነት ሁኔታ በዳይ ሆነው ተገኝተው ከጊዜ በኋላ ከዘመን በኋላ ጉዳዮቻቸው ታውቀው ምናምን ሰዎችን ስለማቅ ነው። እና ምናልባት የእሱ ጉዳይ እንደዛ ከሆነ እስኪ እሱ ጥፋተኛ ቢሆን እነዚህ ነገሮችን ወስነሻል፣ ጥፋተኛ ነው ብለሽም ስላሰብሽ ፍርድ ቤቱ የራሱ ፖሊስ ጣቢያም ገብቷል ምናምን ነገር ብለሽኛል፣ ተፈርዶበታል ምናምን ብለሽኛል። እና ይሄ በአንቺም በእነሱም በኩል ተወስኗል። እስኪ ጥፋተኛ ባይሆን አንቺ ምንድን ነበረ?
ይሄ ነገር ምን ለውጥ ያመጣል እኔ ላይ? ከፈለክ ሂድና ጠይቀውና ከሱ ላይ ተረዳ።
ጥፋተኛ ባይሆን
ምን ለውጥ ያመጣል? እኔ ላይ ምን ለውጥ ያመጣል?
ባይሆን ጥፋተኛ ለውጥ አያመጣም።
ጥፋተኛ ነው እያልኩ ነው። አላውቅም ምን እንደምል በቃ አላውቅም።
ጥፋተኛ ባይሆን ትቀበይዋለሽ? ይቅርታ ልጠይቂው ዝግጁ ነሽ?
ሁሉ ነገር እንደ አዲስ ይፈጠራል። ይሄ ሁሉ የየው ታሪክ ሁሉ ወደኋላ ተጠንጥኖ እንደ አዲስ ያን የነበረውን ታሪክ እንደ አዲስ ይጀምረዋል። እስቲ ንገረኝ፣ እኔን መልሰኛ፣ ጠግነኝና አቁመኝ እስቲ።
ጉዳትሽ ይገባኛል። የተፈጠሩት ነገሮች በአንቺ ልክ ነገሮች ይሰሙኛል። እውነቱን ለመናገር ከሆነ የእውነት ነው የምልሽ። በጣም ህመሞችሽን እያንዳንዱን ህመሞችሽን እታመማለሁ እኔም ስትነግሪኝ ከንግግሮች ከሁኔታዎችሽ ያለሽበት ሁኔታንም እያየሁ ነው። ልጅ የሚያክል ነገር ቀላል አይደለም እና ስሜቶችሽ ሁኔታዎች ይገቡኛል። ግን እንደዚህ እንትን የምልሽ ምናልባት እነዚህ ነገሮች ትክክል ባይሆኑ ምንድን ነው የምታደርጊው? ቀጣይ እርምጃሽ ምንድን ነው ነበር የሚሆነው?
እግዚአብሔር ብቻ ነው የሚያውቀው እሱ። እኔ አላውቅም አላውቅም። አላውቅም የምትለው ነገር እውነት ከሆነ አላውቅም። ምን እንደማደርግ ሰዓቱ ብቻ ነው የሚወስነው። አላውቅም። አሁን ግን የማውቀው ምንም ነገር መስማት እንደማልፈልግና ልክ እንደዚሁ እንዳለሁበት ምንም ሳልሰማ እስከ መጨረሻው እስከ ዕለተ ሞቴ ብሄድ ነው የምመርጠው።
እስኪ ከዛ በጣም የሚዋደዱ የሚያከብሯቸው ጓደኞች ነበሩት ምናምን ብለሽኛል። እስኪ እነሱስ ከዛ በኋላ መጥተው ይጠይቁሽ ነበረ? ማለት ጓደኛቸው ነው የታሰረው እና ጓደኛቸው ነው እንደዚህ ሆነው እና እነሱ መጥተው መጠየቅ ምናምን ነገር ነበረ?
አዎ ይጠይቁኛል። አንዳንድ ነገር የሚያደርጉልኝም እነሱ ናቸው። ይመጣሉ፣ ይጠይቁኛል። ምክንያቱም እኔ አሁን አንድ እህት ናት ያለችኝ፣ ጥራ ግራ ኬትም ኬትም ብላ ለጊዜው የምታስተዳድረኝ። እኛ ቤተሰቦቻችን አሁን ላይ በህይወት የሉም።
Okay፣ አንቺና እህትማማቾች እህትሽ ብቻ ነው ያለችው፣ ሌላ ሰው በዙሪያችሁ የለም ነው?
በቃ።
እሷ ሰርታ በምታመጣው ነው የምትተዳደሩት ማለት ነው።
እና አልፎ አልፎ እንደዚህ እንደነገርኩ አሉ፣ ጥሩዎች ናቸው ጓደኞቹ ይመጣሉ። ባናወራም
Okay። ምንድን ነው የሚሉሽ?
ስለሱ ባናወራም
ሲመጡ እስኪ ምንድን ነው የሚሉሽ? ስለሱ ምንም የሚነግሩሽ ነገር የለም?
መረዳት ብችል አይነት ንግግር ያነሱልኝ ነበር መጀመሪያ ሰሞን።
እንዴት መረዳት ብችል?
ማለት እሱን እንደዚህ አይነት ነገር እንደማያደርግ እና በደንብ እንደሚያውቁት ይሄ ሆን ተብሎ የተፈጠረ እሱን እንትን ለማድረግ ሆን ተብሎ የእሱን ህይወት ለማበላሸት እንደሆነ አድርገው ሊነግሩኝ ይፈልጋሉ።
Okay፣ ምንድን ነው ለምንድን ነው ሰው እንደዚህ ሊያጠቃው የሚችለው ሰው ማን ሊሆናል ይችላል ብለሽ አልጠየቅሻቸውም?
እነሱ ራሳቸው ሲጀመር ዳር ዳር ይሉኛል ማለት አሉ እዛው ሰፈር ውስጥ ማለት እሱ የሚያውቃቸው እንደ best friend ደረጃ ሳይሆኑ ዝም ብለህ ጓደኛ የሰፈር ሰው እንደምትለው እነሱ ልጅቷ ላይ ጥቃት አድርገው በሱ እንዳሳበቡበት ዝምተኛ ስለሆነ እኔ ጊዜ ወሬ ራሱ ያስጠላኛል።
Okay፣ normal ዝም ብሎ
በቃ ጨዋ ስለሆነ ዝምተኛ ስለሆነ እሱን ሽፋን ተጠቅሞ ምናምን የሚባል ሌላ ውሸት ድራማ ራሱ መስማት ሰለች።
ታዲያ እንደዚህ አይነት ነገሮች
ሁለተኛ እንደዚህ አይነት ነገር እንዳታወሩብኝ፣ ካልሆነ እርዳታችሁ ይቅርብኝ ብዬ ስላቸው ከኔ መነጠል ስላልፈለጉ ብቻ በቃ ምንም ነገር አይነግሩኝም። ከዛ በኋላ ይኸው አለን አብረን ከእነሱ ጋር። እነሱ መጥተው ይጠይቁኛል። እህቴን ያግዟታል፣ አንዳንድ ነገር ያመጡላታል፣ ዘይትን ምንም ምንም ባላቸው አቅም አምጥተው ያግዟታል። እሷ ያለውን ነገር ሰራርታ ታቀርብልኛለች። እሷንም ልጅነቷን በላሁት፣ የራሴን ህይወት አበላሽቼ የእሷንም ህይወት ነው እድሜዋን እየበላሁባት ነው። አስበው እኔን ትታ ወዴት ትሄዳለች እንዴ? ይሄ ልጅ እኮ የአንድ ሰው ህይወት ብቻ አይደለም እኮ ያበላሸው፣ የአንዲት ህፃን የኔን አልፎ ተርፎ እህቴ እየጎዳ ነው። ምንድን ነው ቆይ እንደዚህ አሳሳቢ የሚሆነው ይሄ? ከዚህ አሁን ምን አይነት ጥሩ ጥሩ ባህሪ ይወጣዋል ብለህ ነው እንደዚህ አይነት ነገር ቢሆንስ ብለህ የምትለኝ? ከዚህ ሁሉ ታሪክ በኋላ ጥሩ ነገር ይወጣዋል?
ምናልባት እንደውም ጥሩ አመጣጥ መተሽልኛል። ልጆቹ ጓደኞችሽ እያሉሽ፣ የእሱ ጓደኞች እያሉሽ እንደሆነ፣ ምናልባት እንደዚህ ሰው አላከበት ሊሆን ይችላል ምናምን እያሉሽ እንዳለው፣ ምናልባት እሱ ሆኖ እንኳን ቢገኝ ምንድን ነው የምታደርጊው? ቀጣይ ሀሳብሽ ምንድን ነው የሚሆነው?
ምን እንደማደርግ አላውቅም እያልኩ እኮ ነው። አላውቅም። በምን መልኩ ላረጋግጥ እችላለሁ? ይሄንን በምን መልኩ? አሁንም ሰው ነግሮኝ፣ አሁንም ሌላ ሰው መጥቶ ታሪክ ተርኮልኝ ነው።
በጣም የሚያሳምም ነው። በጣም ልብ የሚነካ ነገር ነው የነገርሽኝ። በጣም ልብሽ የተሰበረ ማለት እኔም ያለሽበትን ሁኔታ በማየት መገመት እችላለሁ። እና እስኪ ከዚህ በኋላ አንቺን እንዴት ማገዝ እንዳለብን፣ እንዴት መርዳት እንዳለብን እኔም ተመልካቾች አሉ በቻልኩት መጠን እየተመላለስኩ እጠይቅሻለሁ። አዲስ ነገር ካለ መጥቼ የምነግርሽ ይሆናል። አሁን መጥቼ አይቼሻለሁ፣ እንዳልኩሽም ያለሽበትን ሁኔታ አይቻለሁ እና እስኪ ቀጣይ ምን ማድረግ እንችላለን የሚለውን ነገር አብረን እናያለን። ለዛሬ እንደዚህ ፈቃደኛ ሆነሽ ልታወሪ ስለተባበርሽኝ በጣም ነው የማመሰግነው። በጣም ግን አንቺ ራስሽን ጠብቂ፣ ነገሮች ይስተካከላሉ፣ ወደ ቦታቸው ይሄዳሉ፣ እንደ መጀመሪያ ይሆናሉ እንኳን ባልልሽ የምንቀይራቸው አንዳንድ ነገሮች ይኖራሉ ብዬ አስባለሁ። እስከዛ ግን ራስሽን ልትጠብቂልኝ ቃል ትገቢልኛለሽ ማለት ነው። እሺ፣ አይዞሽ፣ አይዞሽ፣ በርቺ።
እግዚአብሔር ይመስገን። እሱ እያለ ጥንካሬም ብርታትም ከእግዚአብሔር ነው።
ትክክል፣ እውነት ነው።
ዛሬ ያለሁበትን እንደዚህ ቁጭ ብዬ እንዳናገርክ ያደረገኝ የፈቀደው እኮ እሱ እግዚአብሔር ነው።
ትክክል።
ባይሆን ኖሮ የነበርኩትን እኮ እየነገርኩህ ነው። ዛሬ አልኖርም ነበር። ግን ፈቅዶ ኖሬ እኔ አንተ ቁጭ ብዬ ያለፈውን ታሪኬን በብርታት እየነገርኩ ነው። ችግር የለውም አታስብ፣ ራሴን እጠብቃለሁ።
በጣም አሪፍ። በቃ ራስሽን ጠብቂልኝ። ከዚህ በኋላ ያለውን ነገር በቅርበት ሆነን እንከታተላለን። የሚያስፈልግሽ ነገር ካለ አድራሻ አስቀምጥልሻለሁ። እየደወልሽ ማግዝሽ ነገር ካለ፣ ማለቴ ይሄ በሜዲካሉ ጉዳይ አንዳንድ ነገሮችንም ማግዝሽ፣ የኪኒን የአንዳንድ ነገሮች የቀለብም የሆነ አንዳንድ ነገሮችንም በእኔ አስተካክልልሻለሁ እስከዛ ድረስ እና አዳዲስ ነገሮች ካሉ ማሳወቅሽ ይሆናል። እሺ?
እሺ፣ እሺ፣ እሺ። በጣም ነው የማመሰግነው።
አደራ በርቺ።
በጣም ነው የማመሰግነው በእውነት ምን እንደምልህ አላውቅም።
ምንም አይደል።
በጣም ይሄንን ታሪክም ለሰው እናንተ በሚጠቅም መልኩ እንደምታደርሱም አምናለሁ። እንግዲህ እግዚአብሔር ከሁላችንም ጋር ይሁን።
አሜን አሜን።
ስለመጣህ ግን አመሰግናለሁ።
ምንም አይደል። ተመልካቾቻችን ለዛሬ የነበረን ቆይታ ወይዘሮ አስር ቤት ይሄንን ይመስል ነበር። በጣም አሳዛኝ ታሪክ ነው። ከዚህ በፊት የነበረውን ነገር በተወሰነ መልኩ አይታችሁታል። እሷ ጋርም ያለውን ነገር እንትን ብላችሁታል። ቀጣይም ደግሞ በእሷ ዙሪያ ምን ሊኖር ይችላል የሚለውን የምናሳውቃችሁ ይሆናል። እስከዛው ድረስ አብራችሁ ቆዩ። ሰላም።
እንግዲህ ተመልካቾቻችን ቅድም ከአስቴር ጋር ከባለ ታሪኳ ጋር የነበረውን ቆይታ ያያችሁትን የተከታተላችሁትን ይመስል ነበር። አሁን ደግሞ ከመስፍን ጋር ማለትም ታሪኩን ቅድም ሲያጫውተኝ መጀመሪያ ላይ ሰምታችኋል። ዛሬ ይህ ጉዳይ ማደር የለበትም መዋል የለበትም ብዬ ከሰማሁት ሰዓት ጀምሮ ባለው ራሴን በጣም በዚህ ጉዳይ busy አድርጌ ማለትም ውሎ ሲያድር ነገሮች የባሰ ሌላ መልክ ይዘው እሱም ደግሞ በጣም እየተጨናነቀ ነው እንዳልኳችሁ፣ እሷም ደግሞ ያለችበት ሁኔታ ጥሩ አይደለም። ዛሬውኑ የጉዳይ ማለቅ አለበት ብዬ ነው እሱ ከነገረኝ ሰዓት ጀምሮ አልተቀመጥኩም። የኔም ልጆች በእሷ ጉዳይ ያለውን ነገር አፈላልገው አግኝተዋት እሱንም ደግሞ ስላለው ነገር በደንብ ጠይቀ ነው ያለውን ነገር የሚሄደን አጣርተን መተን ነው ይሄንን ነገር እንትን ያልነው እና ቅድም እሷን ስናወራት የነበረችበትን ሁኔታ ሁላችሁም የተከታተላችሁትን እንደነበረ ምንም እንትን የሚል ነገር አይደለም። አሁን ደግሞ እሱን ይዘነው ገብተን እስኪ የሚሆኑትን ነገር ማለት ያሉበትን ሁኔታ በአጠቃላይ አብረን የምንከታተል ይሆናል። በጣም በሚገርማችሁ ሁኔታ የሚያሳዝን በጣም ደግሞ ከጠበቅኩት እጅግ በጣም እስካሁን ካየኋቸው ነገሮች ውስጥ በጣም የሚያሳዝን ሁኔታ ላይ የተከሰተ ማለትም ውስጥ ገብተን ነገሮች ሲሆኑ ቅድምም ደግሞ እሷ ከአስቴርም ጋር እያወራን በነበረበት ሁኔታ የነበረችበትን ሁኔታ ተመልክታችኋል። በጣም የሚያሳዝን ነው። ያ ሁሉ ነገር የሆነው ደግሞ እንዳለውም እሱ የውሸት ያላደረገውን ያልተፈጠረ ታሪክ ላይ ነው። እሷ አስቴር ይሄንን ነገር አታውቅም። ስለዚህ የወሰደችውን እርምጃዎች አይታችኋል። ግን ይህንን ለሱ እዚህ ሆኜ ከምነግረው እዛ በአካል ራሱ ገብቶ እያናገራት ያለውን ነገር ብትከታተሉ ይሻላል ብዬ ስለማስብ ነው ማለት እሱም በአካል ገብቶ ቢያወራት የተሻለ ነው ብዬ አስባለሁ። ከተገናኙ ረጅም ጊዜ ነው። ምን ሊፈጠር ይችላል? ምን ሊሆን ይችላል? አላቅም። ግን አንተ በተረጋጋ መንፈስ ማለት ነገሮችን በጣም አረጋግተህ ምናልባት እሷ በጥሩ ሁኔታ ላትጠብቅ ትችላለች። አሁን ስትገባ ራስህን አረጋግተህ በጣም እንትን ብለህ ከእሷ እኩል ምናልባት ጥሩና ከጠበቀች ጥሩ አይነት ነገር ላይ ካጋጠመ እሰየው፣ በጣም ደስ የሚል ነገር ነው። ግን ተናዳ በጣም aggressive ሆና ምናምን ነገር ካወራችህ አንተ ከሷ እኩል hot መሆን ላይ ጠበቅብህ ይችላል። እሺ ራስን አረጋግተህ ቻል አድርገህ እንትን ማለት ይኖርብሃል። እሺ እንኳ ማለት የተፈጠሩት ነገሮች አንተ የነገርከኝ ነገሮች ወይም አንተ ላይ የሆኑብህ ነገሮች እውነቱን ለማያውቅ ሰው በጣም ነገሮች የሚረብሹ ነገሮች ስለሆኑ ማለት ነው እና እንዳትፈርድባት ተረጋግተህ ራስን እንትን ለማለት ትሞክራለህ ማለት ነው። እሺ እና አዎ
ልጇ ግን ሰላም ነች? እንዴት ነች?
አዎ ደህና ናት፣ ምንም አትልም ነው። ያው እንዳልኩም ትንሽ ነገሮች confused አድርጓታል። የሰማችው ያየችው ነገር ጥሩ አይደለም የነበረው ሁኔታ ማለት ነው። ሰዎች ሲነግሯት አንተ መተህ አግኝተሃት ስላልነበረ ከአንተ በተቃራኒ አቅጣጫ ያሉ ሰዎች ደግሞ ለራሳቸው በሚፈልጉት አይነት መልክ ብዙ አይነት ነገር አውርተዋት ስለነበረ አሁን ከዛ አስተሳሰብ ጋር ከዛ ማንነት ጋር ነው ያለችው እና ትንሽ ተረብሻለች እውነቱን ለመናገር ከሆነ። ስለዚህ አንተ መረጋጋት ይኖርብሃል። በምታየው በምትሰማቸው ነገሮች ሁሉ ራስን ማረጋጋት መቻል ይኖርብሃል። እሺ እንዳትረብሽ። እሺ እሺ። ተመልካቾቻችን ውስጥ ገብተን ያሉትን ነገሮች አብረን የምንከታተል ይሆናል። ተከተሉ። ያው በሩ አይዘጋም ሁሌ እንደዚህ ክፍት ሆኖ ነው። ከአንድ ሁለት ሶስት መጥቻለሁ፣ ግን ክፍት ሆኖ ነው ማለት እንደ ራሴ ቤት አደረኩት። እውነቱን ለመናገር ከሆነ ቤቶች እንዴት ነው?
አውሬ አራስ ጥሉኝ፣ አቅም የላትም ብሎ ነው። ይሄ አውሬ ምን ሊሰራ መጣ? ምንም ነገር እንዳይነግረኝ። አንተ ለምን አመጣህብኝ? ይሄንን እየነገርኩህ አይደለም ወይ? ያን ሁሉ ታሪክ እየነገርኩህ እንዴት እንዲህ ታደርገኛለህ? ለዚሁ ነው ለዚሁ ነው።
እውነታውን
አንሳልኝ ከላይ ላይ።
ስሚ፣ እኔ ምንም ባላረኩት ወንጀል ነው የተከሰስኩት የታሰርኩት። አሁን ነፃ ወጥቼ ነው።
አንሳልኝ ከላይ ላይ እኮ ነው የምልህ።
እኔ ወጥቼ ነው።
አንሳልኝ ከላይ ላይ እንዳይነካኝ ይሄ እርጉም።
እባክሽ እውነቱን እንዲነግርሽ እድል ስጪው።
ይሄ እርጉም ከእጅ እጁ ከላይ ላይ አንሳልኝ፣ ከላይ ላይ አንሳልኝ እባክህ።
እባክሽ
አቅም የላትም ብላችሁ ነው አይደለ? ምንም ማድረግ አትችልም ብላችሁ ነው። አንሳልኝ እጇን።
አንተም ተረጋጋ።
አንሳልኝ ከላይ ላይ። የተረገምክ የቀረውን መርዝ ሊረጭብኝ ነው የመጣው።
አይዞሽ አይዞሽ እባክሽ።
ወይኔ ምነው ለምን አገለኝም ግን?
ወይዘሮ አስቴር አይደለም ወይዘሮ አስቴር እባክሽ እባክሽ እንደዛ አይደለም።
ምን አደረኩ? እግዚአብሔር አምላክ ሆይ እንዴት እንዲህ ታደርገኛለህ አንተ?
ነገሮችን አንዴ እንደማመጥና አንዴ ያለውን ነገር ስታቂ ምናልባት ይሄንን ነገር አይዞሽ አይዞሽ እባክሽ ወይዘሮ አስቴር አይዞሽ አይዞሽ እባክሽ ወይዘሮ አስቴር እባክሽ አንቺ እባክሽ እባክሽ አይዞሽ።
ሞቻለሁ እኮ ከዚህ በላይ ምን ሊያደርገኝ ነው የሚመጣው? ሊገለኝ ሊገለኝ እንዳልተነፍስ ነው።
አይደለም ወይዘሮ ይኸውልሽ ስሚኝና
እንዳልተነፍስ።
ስሜትሽ ይገባኛል።
ውይ ተው እባክህን ተው፣ አንተ
ስሜትሽ የሆነው የተፈጠረው ነገር አንቺ ላይ በጠቅላላ ይገባኛል። ግን ምናልባት ስንደማመጥ
ለምንድን ነው እንደዚህ የምታደርገው አንተ? ለምንድን ነው እንደዚህ የምታደርገው?
አንዴ ስሚኝ፣ አንዴ ስሚኝና ላስረዳሽ።
ወይኔ ወይኔ፣ ምንድን ነው የምሰማው?
አንዴ
አይዞሽ።
ምን ቀረክ? ምንድን ነው የቀረክ?
እኮ አንዴ ስሚኝ። እኔ ረዥም ዓመት ታስሬ የመጣሁት ምንም በማላውቀው ነገር በማላውቀው ነገር ነው የታሰርኩት እኔ።
ያን ያልተነፈስከውን ትንፋሽ አሁን ምን ልትሰ ያን ያልተነፈስከውን ትንፋሽ አሁን ከየት አምጥተህ ልተነፍሰው ነው?
አንዴ
የቀረውን መርዝ ሊራጭብኝ ነው እያልኩ ነው እኮ።
አይደለም አይደለም፣ ስሚኝ
ይሄ እኮ እባብ ነው እባብ።
እባክሽ ወይዘሮ አስቴር አንዴ ልትሰሚው ልታዳምጪው ሞክሪውና ምናልባት እኔም እኮ እንደዛ አይነት ነገር ቢሆን እኔ ወንጀለኛ ቢሆን የወንጀለኛ ተባባሪ መሆን ይመስልሻል?
አይደለም፣ ልንገርሽ፣ አንዴ ስሚኝ፣ ልንገርሽ፣
ወይኔ ያውራ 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 ያውራ።
በፍጹም። ስለዚህ ምናልባት አንዴ
እኔ እኮ አልደከመኝ ቢሆን ሊሆንኩትን ሁሉ ችዬ
በጣም ጥሩ፣ በጣም ጥሩ።
እኮ ልንገርሽ
ቆይቻለሁ።
አይዞሽ አይዞሽ።
ልንገርሽ ልንገርሽ፣ በዚህ የተነሳ እኔ ከቤተሰቦቼም ጋር ተጣልቻለሁ፣ ተለያይቻለሁ። ያለሽኝ አንቺ ብቻ እኮ ነሽ እኮ፣ አንቺ ብቻ ነሽ ያለሽው፣ የምትረጂኝ አንቺ ብቻ ነሽ እኮ።
ቤተሰብ ያሳጣ ቤተሰብ ያሳጣ ያሳጣ። ደስ አለ ደስ አለ ሆይ ይኸው የምትፈልገው ነገር ይኸው ደስ አለክ ደስ አለክ።
ምንድን ነው የደረሰብሽ ነገር? አደጋ ምንድን ነው?
ምንም አታውቅም፣ ምንም አታውቅም።
ምንድን ነው ነገር? እኔ ምንም የማውቀው ነገር የለም። ምንም የማውቀው ነገር የለም።
በጣም ጥሩ። ይሄ ደግሞ ሌላኛው ድራማ መሆኑ ነው።
አንድ ቀንም እኔ ስታሰር ራሱ ስታሰር ራሱ መጥቶ የጠየቀኝ ሰው ማንም የለም፣ ማንም የለም፣ ማንም የለም።
ክፍል ሁለት መሆኑ ነው። በጣም ጥሩ፣ በጣም ጥሩ።
አንዴ ተረጋግተሽ ስሚኝ ልንገርሽ፣
አሁንማ ማንም የለኝም። አሁንማ ጭራሽ ማንም የለኝም።
እኔ ያለሁልሽ፣
ያኔማ ሰው ነበረኝ።
ወይዘሮ አስቴር እኔም አለሁ አጠገብሽ።
እኔ ያለሁልሽ፣
አንቺ የሚጎዳ ነገር እኔ አልፈቅድም።
እኔ ያለሁልሽ እያለኝ ነው እኮ።
እኔ
እኮ አንቺ
እኔ
ያለሁልሽ።
የሚጎዳ አዳምጩ።
ያለሁልሽ እያለኝ ነው።
ምናልባት ምክንያት ይኖረው ይሆናል።
እኔ ያለሁልሽ እያለኝ ነው እኮ።
አዎ ግን አዳምጩ እስኪ
ስሚኝ
ለዛ ሁሉ ነገር መንስኤ እኔ ያለሁልሽ እያለኝ ነው አሁን።
አንዴ። አዎ ግን ነገሮች የተሳሳቱ ሆኖ ሊሆን ይችላሉ። እኔ ፍንጭ ሰጥሽ እውነቱን ለመናገር ከሆነ ከመጀመሪያም ጀምሮ ጓደኛዬ፣ ፍቅረኛዬ፣ የወደፊት ትዳሬን ጎድቻታለሁ።
ወይኔ አንተ እኮ አልገባህም። እሺ አለፈ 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 በቃ ያ ታሪክ አልፏል አልፏል አልፏል።
እኔ ስለ እኔ በተነገረ ይኸውልሽ ስለ እኔ በተነገረ ትክክለኛ ያልሆነ ታሪክ በትኛለሁ ፍቅሬን፣ የወደፊት ትዳሬን፣ ነገ ስንት ነገር ሳስብለት የነበረውን ግን እኔ ላይ የነበረው ነገር ጥሩ ስላልነበረ ነው።
አሁን ያ ታሪክ ወይኔ እኔ ምንም መስማት አልፈልግም። የመጣበትን ዓላማ ይኸውልህ፣ የመጣበትን ዓላማ ተናግሮ ከዚህ ቤት ውልቅ ይበል።
እኮ ልንገርሽ እኮ ስሚኝ እኮ ስሚኝ
ምንድን እንደምፈልግ ብቻ ስሚ ስሚ እንዲደረትን እየነካ ምናምን ምንም አራራልህም እያልኩ ነው።
አዎ
አንተ እርጉም ይኸውልህ ይኸውልህ የሚፈልገውን ነገር ሁሉ ስሚ ስሚ እንዳይለኝ በቃ በቃ ምንም ነገር መስማት አልፈልግም።
አይደለም፣ የደረሰብኝን ነገር ልንገርሽ እኮ ስሚኝ። እኔ በማላውቀው ነገር ነው በማላውቀው
ግን ማለት ነው ቆመሃል እዚህ ባህላችን መተንፈስ የሚፈልገውን ነገር ተንፍሶ ከዚህ ቤት ውልቅ ይበል።
እሺ ወይዘሮ አስቴር እሺ በቃ ይስሙት ብቻ አንድ ያለውን ነገር ምንድን ነው እንዴት ነው ያለውን ነገር መናገር የሚፈልገውስ ነገር ምንድን ነው የሚለውን ብቻ እንድታዳምጪው። እኔ ሌላ ነገር በፍጹም አልጠይቅሽም ነው። እሱም ሌላ ነገር ሊናገር አልመጣም። እውነቱን ብቻ ያለው ነገር እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ብሎ ያለውን ነገር ይንገርሽ።
አሁን ራሱ እኮ አጎንብሶ ሌላ ድራማ እየቀመመ ነው። አውራሽ አውራ አውራ፣ እንስማው እንስማው።
አይደለም አይደለም እኮ ልንገርሽ እኮ ስሚኝ እኮ አይደለም ስሚኝ ስሚኝ አይደለም አይደለም
እየቀመመ ነው እየቀመመ ነው። ፊቱ እንዲህ ነው እንዲህ ነው። የዛኔ
ምናልባት ወይዘሮ አስቴር
አይደለም።
እሺ እሺ እሺ፣ አዎ ሊሆን ይችላል እንዴ!
ተሳስተሽም ሊሆን ይችላል። ምናልባት እሺ እሺ እናዳምጠውና ያለውን ነገር ቢያንስ
እውነት ነው እውነት ነው። ሂድ በል እሺ እሺ።
አስቴር እኔ በማላውቀው ነገር ነው ጓደኞቼ በሰሩት ወንጀል ነው እኔ የተከሰስኩት የታሰርኩት። አሁን ግን ይኸው ረዥም ዓመት ታስሬ አሁን ደፋሪዎቹም ጓደኞቼም እየተፈለጉ ነው። እኔ ነፃ ስለሆንኩ ነው የወጣሁት። እኔ ስሰማ ያለውን ነገር ሁሉም ነገር በድዬሻለሁ።
በዋስ ወጥቶ ነው እያልኩ ነው።
የተፈረደበት በፍጹም እኔ ለማጣራት
በእርግጠኝነት ብር ከፍሎ
አይደለም
ሞክሬያለሁ።
የሆነ ነገር አድርጎ ብር ከፍሎ ነው የወጣው።
አይደለም
ይሄ
በፍጹም አይደለም።
አይደለም
እኔ ለማጣራት ሞክሬያለሁ።
የት አሉ ታዲያ? የት አሉ ወንጀለኞቹ ታዲያ?
ይኸውልሽ
ለምን
አይደለም
ወይዘሮ ይኸውልሽ
አልተገኙም ታዲያ?
አይደለም።
ወይዘሮ አስቴር እሱ እያለሽ ነገር ያለው በጣም በትክክል ነው። 13 ዓመት ተፈርዶበት እንደነበረ ይህንን ነገር በማድረጉ ላደረሰው ጉዳት ነበረ። ግን ፖሊሶች በመጨረሻ ላይ ይህን ነገር ሲያጭበረብሯቸው መረጃ ሲሰውድባቸው የነበሩት ነገሮች በጠቅላላ በኋላ ስለደረሱበትና ያደረገው ጥፋት ትክክል ስላልነበረ ይኸውልሽ አሁን እሱ ተለቆ በአንድ ዓመት ውስጥ ነው የተለቀቀው።
ይኸውልህ
13 ዓመት ነበር የተፈረደበት። አየሽ ካሳ ከፍለውት ከእንደገና ወንጀለኞቹ እየተሰደዱ እንደውም አንደኛው ሰው መያዙ መገኘቱን ልነግርሽ ነው የመጣሁት።
ወይ ይኸውልህ
ይሄን ነገር በደንብ አረጋግጬ አጣርቼ ነው የመጣሁት።
ቢያንስ እንኳን እኮ ደብዳቤ ያ ነበር እንዲህ ፍቅራችን እንዲህ በቀላሉ ተደብዝሶ የሚቀር ነው እንዴ?
እኔ አይ፣ እሱንም ጠይቄዋለሁ። ለምን አላደረክም እኮ
ተጽፎ እንኳን እኮ ማስረዳት ይችላል እኮ ዝም እኮ ነው
መጥቶ የሚጠይቀኝ ሰው አለ።
ይጠይቅሽ
ለማን ሰው ልላክ?
ያለው።
ይጠይቅሽ ይጠይቅሽ
የሚጠይቀኝ ሰው እኮ የለም እኮ ጠያቂ እንኳን የለኝም። እኔ አንድ ዓመት ሙሉ ስታሰር ጠያቂ እንኳን የለኝም።
አዎ ይሄን
ማንም የሚጠይቀኝ ሰው የለም። ማንም ጠያቂ የለኝም።
እኔ ግን ተሰቃይ ብሎ ፈጥሮኝ ነው እንጂ ግን እንደገና እንደገና አረፍኩ ስል በሌላ ነገር እነሳ።
ማንም የለም። ማንም የለም። ጠያቂ እንኳን የለኝም።
አይዞሽ ወይዘሮ አስቴር እኔ ለመጠየቅ ሞክሬያለሁ። እነዚህ ነገሮች በጠቅላላ ፖሊስ ጣቢያ ሄጄ ይህን ነገር አረጋግጫለሁ። እሱ ጋር ያለውንም ነገር ምናምን ነገር እሱ ከጥፋተኝነት ውጪ ነው። ጓደኞቹ በፈጠሩት ማለት እሱ ላይ negative አተያይ የነበራቸው ያንን ነገር ከእናንተ ጋር እንድትለያዩ ይፈልጉ ነበርና ሆን ብለው የፈጠሩት ነገር ነው። እነዛም ሰዎች ከመካከላቸው አንዱ ተይዞ ጉዳያቸው እየተከታተለ ነው። እሱ ግን ነፃ መሆኑ ተረጋግጦ በነፃ ተለቋል። ልጅቷም ተወስዳ ይሄ ነበር ወይ ተብላ ትጠይቃለች። በሰዓቱ ምናምን ስታየው ዝም ብላ የምትጮኸው ወንድ ስታይ ሁሉ ያስጮኋት እንደነበረ ስለ እሱ በፍጹም አይደለም አለች።
ልጅቷ ምን አለች?
በፍጹም አለች። አንደኛው ተይዞ መጥቶ ስትታይ ይሄ ነው እና ጓደኞቹ ነው ብላ ልጆቹንም ጠቁማለች። እና ይህ ሰው ምንም በማያውቀው ባልተፈጠረ ታሪክ ባልነበረ ነገር ነው እንደዛ ሲሰቃይ የነበረው ያንን ሁሉ ጊዜ ማለት ነው። እና ሕግም ነፃ ነው ብሎ ነው የለቀቀውና
አምላኬ ወይ ግን ምን አደረግኩ?
አይዞሽ
ስለዚህ ይቅርታ አድርጊልኝ።
እባክሽ። እኔ እውነቱን ለመናገር ከሆነ እሱ ጥፋት አላጠፋም፣ ጥፋት አላጠፋም። ሆን ብሎ የተደረገበት ነገር እንዳለ ሆኖ ግን እሱ መጥቶ ይቅርታ እየጠየቀ ነው።
ይቅርታ ጠይቅ፣ ይቅርታ አድርጊልኝ። በቃ ያለውን ነገር በቃ በፍቅር አብረን እንድንኖር በቃ ይቅርታ አድርጊልኝ።
አይዞህ አይዞህ።
አሁን በቃ ችግር የለውም፣ ችግር የለውም።
እኔ በምን እጄ ልቀፈው?
በቃ አሁን ትታከሚያለሽ፣ ያለውን ነገር process ምናምን ጀምሬ ከሀገር ወጥተሽ እንድትታከሚ ያደርጋለሁ።
አይዞህ አይዞህ። በጣም ጥሩ።
ለምን ከሆነ እውነቱ ለምን እንደዚህ ሆነ?
በቃ እኔ መጥቶም የሚጠይቀኝም ሰው ስላልነበረ ነው።
አምላኬ ሆይ በሌላ ብትፈትነኝ፣ ምነው በዚህ ፈተንከኝ?
ስለዚህ ይቅርታ አድርጊልኝ።
አይዞህ አይዞህ በቃ አንተ ምንም ይቅርታ የሚያስጠይቅህም ነገር የለም። ምናልባት የተፈጠሩ ነገሮች ትክክልም ስላልነበሩ አንተ ላይ የተደረገልህ ነገር ነውና
አላውቅም። በቃ ከዛ ያ ሁሉ ነገር ሲሆንብኝ እንዴት አልወነጅልም? አንተ ላይ እጄ እንዴት አልቀስርም?
አይዞህ ተቀመጥ፣ አይዞህ።
እኔ ላይም እኮ መፍረድ አትችልም።
አዎ
በአንዴ ዱብዳ ሲወርድብኝ ከዛ ሁሉ ነገር በኋላ ከዛ ከሞቀ ፍቅር ወጥቶ በአንዴ እንደዚህ ድብልቅልቁ ሲወጣ በዚህ መልኩ ስምክ ሲነሳ ከኔ ምን ጠብቀ ነበር? እንዴት አድርጌ ልጠፋው? እሺ አሁን
አይዞሽ አይዞሽ። አሁን የሆኑት ነገሮች ሆነዋል።
አሁን ጸጸቱ ሲያሳርፈኛል ወይ?
የተፈጠሩት ነገሮች
እኔ አሁን እንግዲህ እሺ ምንድን ነው የማደርገው?
ምንም ችግር የለም። እሱ የተፈጠረውን ያለውን ነገር በጠቅላላ ነግሬው ሆን ብሎ እሱ ላይ የተፈጠረው ነገር ሁሉ እንደተፈጠረው እሱ ዋሽቶ እስር ቤት እስከ መግባት ነገሮች ህይወቱ እስከ መመሰቃቀል የደረሰውን ያህል አንቺም ላይ ተሸውደሽ ይሄንን ነገር ማድረግሽን አምኗል። ስለዚህ ያለውን ነገር በጠቅላላ ያውቃል፣ የደረሰብሽን ነገር በጠቅላላ። እና አሁን ግን ነገሮችን አስተካክሎ ሰላም እንድትሆኑ ነው የሚፈልገው።
እኔ ሙሉ ነኝ ማለት ነው። አልተረዳሁትም ማለት እኮ ነው። እንዳልከው ማዳመጥ ነበረብኝ፣ መስማት ነበረብኝ ማለት ነው።
ያው አሁን ማውራት ስላለ ነው። አንቺም ያላችሁ ነገር ተነጋገሩ እዚህ።
መቸኮል አልነበረብኝም፣ መስማት ነበረብኝ ማለት ነው። ስንቱ ነው እንደዚህ የሚበጠበጠው? አስበው እስቲ ባለመደማመጥ ብቻ ስንት ነው የስንት ሰው ህይወት ነው የሚበላሸው?
ትክክል ትክክል
ባለመሰማማት ብቻ አንድ ደቂቃ ሰጥቶ ባለመስማት የስንት ሰው ህይወት ይበላሻል።
ትክክል
እስቲ አሁን እኔ እስቲ እንደ ድሮ ዘልዬ ላቅፈው አልችልም።
ትክክል።
አንዲት ደቂቃ ባለማዳመጥ ብቻ ራሴ ላይ እሱንም እንዴት አደጋ ውስጥ እንደከተትኩኝ።
በቃ አታልቅሽ፣ በቃ አታልቅሽ።
አሁን አንቺ መረጋጋትና እሱ የሚለውን ነገር ማድመጥ መቻል ይኖርብሻል። እሺ፣ ከዚህ በኋላ ጉዳትሽ እያንዳንዱ ነገር ገብቶታል፣ አይቷል። እሱ ላይም እኩል የጉዳቱ ሰለባ ነው እና ግን አሁን አንቺም ብሎ መጥቷል። ይሄንን ነገር እንኳን መጀመሪያውንም ከመጀመሪያ ጀምሮ እስር ቤት ከወጣ በኋላ አንቺን እንዴት ማናገር እንዳለበት፣ አንቺን ማፈላለግ እንዴት እንዳለበት በጣም ብዙ ረጅም ሰዓት ሲያስብ ነበርና እኔን ነው ሲያገኝ እንደዚህ አይነት ጉዳዮችን solve እንደማድረግ እንደምፈታ ልክ ሲሰማ ወዲያውኑ ጊዜ አላጠፋም፣ እኔ ጋር መጣ። እኔም ያለውን ሲነግረኝ የነበረውን ጭንቀት ሁኔታ ስላየው ይኸው ከነገረኝ ሰዓት ጀምሮ 2 ሰዓት አካባቢ ነው ጠዋት ዛሬ የተገናኘ ነው። ይኸው አሁን 11 ሰዓት ከምናምን ሆኗል። ወደዚህ ወደዛ ወደዚህ ስል አንዲት የኔ ሙሉ የጋዜጠኛው ቤተሰብ crew ለአንቺ በእናንተ ጉዳይ ላይ እታች ላይ ሲል ነበር የነበረው እና ሁሉም ነገር አጣርተን ደርሰንበታል። አሁን ያለው ነገር በጠቅላላ እሱ ላይ የተሰራ እናንተ ላይ የተሰራ ደባ ተንኮል ነው እና የነበረው በጠቅላላ። አሁን ግን ይህንን ነገር እሱ ካወቀ በኋላ አንቺ የደረሰብሽን ነገር ለማስተካከል እሱ ሙሉ ፈቃደኛ መሆኑን እንትን ብሏል እና እስኪ ስሚውና ምን እንዳለ ምን ሊያደርግ እንዳሰበ አብራችሁም ደግሞ ምን ማድረግ እንዳለባችሁ ታውቃላችሁ ማለት ነው። እሺ ተረጋጊና አይዞሽ አይዞሽ፣ ይገባኛል። እኔ እስኪ ይሆናል የሚሆኑትን ነገሮች አንተም ተረጋግተህ እንደዚህ እንደዚህ እናደርጋለን እንደዚህ ይሆናል የምትላት ነገር ንገራት።
ያው እኔ የምፈልገው ከአሁን በኋላ በቃ በፊት እንደነበረ ከመታሰሬ እንደነበረን ፍቅር እሱን ነው የምፈልገው። ለሕክምናውም ደግሞ ችግር የለውም ተረዳድተንም ያለውን ነገርም ባለው ነገር ላይ የምትታከሚበትን ነገሮችን ቢያንስ እስቲ አመቻቻለሁ። ቢያንስ የሆኑ ነገሮችን እፈልጋለሁ። ቢያንስ እስቲ ከአሁን በኋላም ስራም ምንም ምንም ፈልጌ እንድትታከሚ አረጋለሁ። በቃ ወደፊታችን ነው ማሰብ ያለብን። በቃ ያለፉ ነገሮች አልፏል። እኔ ላይም የደረሰ ነገር አለ፣ አንቺ ላይም የደረሰ ነገር አለ። ያንን ነገሮችን ትተን ወደፊታችንን ማሰብ ነው ያለብን።
ይሄ ነገር እኮ የእኛን ህይወት ብቻም አይደለም። በዚህ መልኩ እንዴ ተመሰቃቀለ።
ምንድን ነው የተመሰቃቀለው ነገር? እስኪ ንገሪኝ፣ ምንድን ነው?
አንተ እስር ቤት ከገባህ በኋላ እኔ ያንን ነገር ሰምቼ ሆስፒታል ወድቄ ቶኜ ከአንተ ነፍሰ ጡር መሆኔ ተነግሮኝ ነበር።
ልጃችን የለም ማለት ነው።
ታዲያ
ወይ ልጅ
በእናትህ አታሳምመኝ ይባስ።
ልጅም ነበረኝ።
በእናትህ ከዚህ በላይ አታሳምመኝ። ይበቃል፣ እባክህ ይበቃል።
ወይኔ ብዙ ነገር ነበር ያጣሁት ለካ።
ያለፈው ላይ መለስ፣ የፈሰሰው ውሃ ላይ ታፈስ። አሁን እባክህ ድጋሚ ሌላ ቁስል አትነካካብኝ።
ወይኔ
እባክህ በቃ ተወው።
አሁን የሆነው ሆኖ የተፈጠሩት ነገሮች ተፈጥረዋል። እናንተ ራሳችሁን አረጋግታችሁ ስለ ወደፊት የእሷንም ሕክምና የምታገኝበትን ነገር አመቻችተን
ወይኔ ደከመኝ እኮ ውስጤ ድክም አለ እኮ። እባካችሁን
አይዟችሁ።
እባካችሁን ውስጤ ቆሰለ እኮ።
ነገሩ በጣም የሚያሳዝን ነው። ነገር ግን ወደፊት ስለሚሆነው ነገር ማሰብ ይቻላል። አንተም ራስን ማረጋጋት መቻል አለብህ። የተፈጠረው ነገር ተፈጥሯል። የሆነው ነገር ሆኗል። አይዞህ አይዞህ፣ ይገባኛል ስሜትህ።
እኔም የሰራሁትን ጥፋት አስበው እስቲ።
አንቺም የተፈጠረው
እኔም የሰው ልጅ እኮ ዛሬ አጠገቤ ቁጭ ብሏል እኮ። ይሄን ያወራልኝን አንዲት ቃል ብሰማውስ ብሰማውስ።
አሁን የተፈጠሩት የሆኑት ነገሮች ሆነዋል። እንዳልሽውም ወደፊት ነገሮችን አሁን ላይ መቀየር አንችልም፣ ግን እስካሁን የነበሩትን ነገሮች ካልቀየርን፣ አሁን ግን ተገናኝታችኋል፣ እውነቱ ታውቋል። ወደፊት ያለውን ነገር ደግሞ መቀየር ማስተካከል እንችላለን እና እስኪ አሁን
በምን መልኩ እኔ ምን እጠቅመዋለሁ አሁን?
እንደዛማ ሳይባልም እንደዚህ ነው እንዴ ነገሩ?
ይሄኝ እስቲ እንደዚህ እንደዚህ ሆኜ ምን እጠቅመዋለሁ?
ችግር የለውም አይደለም። አንቺ ብቻ ተረጋጊ፣ በቃ ተረጋጊ፣ አንቺ ተረጋጊ፣ አንቺ በቃ ነገም ሌላም ልጅ ሊመጣ ይችላል።
አንተ የራስህን ህይወት ነው መኖር ያለብህ።
በቃ አንቺ ብቻ ተረጋጊ፣ አንቺ ብቻ ተረጋጊ፣ አንቺ ብቻ
እባክሽ አዳምጪው ሊልሽን የፈለግሽ እባክሽ
ሸክም ነው የምሆንብህ።
ተረጋጊ። አይደለም ተይኝ፣ አትሆኝም፣ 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 አትሆኝም።
እኔ ሸክም ነው የምሆንብህ። ምንም አልጠቅምህም ከዚህ በኋላ። አንድ ህይወታችን ተበላሽቷል።
በቃ ተረጋጊ፣ በቃ አንቺም ተረጋጊና እኔንም አረጋጊ።
በቃ ለሌላ ሰው ትምህርት ነው መሆን ያለበት።
አይደለም፣ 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 አይደለም።
የኛ አለመደማመጥ፣ አለመስማማት ምን እንደሚያመጣ መማሪያ ሆኖ ይለፍኝ።
አንዴ ስሚ፣ አንዴ ስሚ። አይደለም፣ አይደለም፣ አንዴ ስሚ፣
እስኪ አዳምጪው። አንቺ ወይዘሮ አስቴር እስኪ ለማዳመጥ ሞክሪና ምናልባት የሆነ የተሻለ ነገሮችን እንትን ሊል ይችላል። አዳምጪው እስኪ መፍትሄ ያለውን ነገር ይንገርሽ።
ስሚኝ አስቱ፣
እስኪ አዳምጪው። አይዞሽ፣ ስሜትሽ ይገባኛል እኮ በጣም ተጎድተሻል። እነዛ ነገሮች እንደዚህ አይነት ሁኔታ ውስጥ እንድትገቢ አድርገውሻል። ግን መደማመጡም ደግሞ የተሻለ ነው። ምናልባት የተሻለ ነገር ይዞ ሊሆን ይችላል። ከትናንት አሁን የተሻለ ጊዜ ሊሆን ይችላል። እሺ ብዙ ተማምራችሁበታል። ፍቅራችሁንም ደግሞ አሳይቶ እውነት በጣም ነው የምትዋደዱት። በጣም አንቺ ለሱ ያለሽ ነገር እሱ ለሱ ያለው ነገር አሁን በዚህ ዘመን እንደዚህ የሚጠበቅ አይደለም። እናንተ ላይ አንተ በዚህ ሁኔታ ላይ ሆነ እሷ ለተዋት በቃ እንደዚህ ከሆነች ምናምን አላልክም። የቻልኩትን አደርጋለሁ፣ ሕክምናዋንም በምችለው መልኩ ስራም ገብቼ ምናምን እያለ ነው ያለው እና አንቺም ደግሞ ያው ከሰማሽ በኋላ እንደዚህ ያደረኩት ልጁን ስትንሳልል አንዴ በሰማሁት እያልሽ ጸጸት ውስጥ ነው ያለሽው እና ይሄ ሁሉ ፍቅራችሁን ነው የሚያሳየው። አሁን ደግሞ ብትደማመጡ የተሻለ ነገሮችን ደግሞ አሁን ያለፉት ነገሮች ባለመደማመጥ አልፈዋል። አሁን ደግሞ ከዛ ተምረን ብንደማመጥ ደግሞ ልናደርግ የምንችለው ነገር ላይ ማሰብ ይሻላል እና እባክሽ እስኪ ያለውን ነገር ንገራት ነው።
ያው እኔ የምልሽ ነገር አሁን ምንድን ነው፣ በቃ ባለው ነገር ስሜትሽን አንቺ አትጉጂ። በቃ ስሜትሽን አትጉጂ። እኔም የሚቻለውን መስዋዕትነት ከፍዬ አንቺ እንድትድኚ ነው እኔም የምፈልገው። ነገ የተሻለ ነገር የተሻለ ሰዎች ሆነን ሶስት ሆነን ህይወትን ማሳለፍ ነው የምንፈልገው። ስለዚህ አይምሮሽን እንዳሳምኚ እንደዚህ እንድትሆኝ እኔም አልፈልግም። አንቺም ጨከን ብለሽ ያለውን የድሮውን ነገር ረስተሽ በአዲስ መንፈስ በአዲስ ራዕይ እንድትቀበይ ነው የምፈልገው። ያለውን ነገር ከዛሬ ጀምሮ ያለፈውን ነገር እንርሳው፣ አዲስ ነገር ላይ እናድርግ። ያንን ነገር ነው የምንፈልገው ከአንቺ፣ የድሮ ፍቅራችንን በቃ ያንን ነው የምንፈልገው።
ከእስር ቤት ወጥተህ ከቤት መደገፍ ማንቀሳቀስ
ችግር የለውም፣ ችግር የለውም። ለእኔ ምንም አይከብደኝም። ምንም ምንም አይከብደኝም።
ሌላ ዋጋ
ሌላ ችግር የለውም። እኔ ለአንቺ ከዚህ በላይ መስዋዕትነት ብከፍልሽ ደስተኛ ነኝ።
በፍቅር ሲደረግ እኮ ምንም አይነት አስቸጋሪ ነገሮች ሁላ ምንም ናቸው እና አምኖበት አደርገዋለሁ እወጣዋለሁ እስካለ ድረስ አንቺ በሱ ቦታ ብትሆኚ እነዚህ ነገሮች እንደምታደርጊያቸው ምንም ጥርጥር የለውም ነው። እውነት ከፍቅራቸው የተረዳሁት እንደዛ ነው። እና እስኪ ፍቀጂለት፣ እድል ተሰጣጣችሁ፣ አሁን ደግሞ ስለሚቀጥለው ነገር ማሰቡ የተሻለ ነው ብዬ አስባለሁ። አይዞሽ።
ስለዚህ ያለው ነገር ይሄ ነው። ይህችን ቤቷም አነስ ስለምትል የተሻለን ቤትም ተከራይተን እዛ ብዙ እንደምትንቀሳቀሽበትንም ቤትም አመቻቻለሁ።
በጣም ጥሩ፣ በጣም ደስ ይላል።
አሁን በዚህ ያለበትን እንቅስቃሴ ለአንቺም ለማስተማመም አይመችም። ስለዚህ ያንን ነገር ትንሽ ጊዜ ስጪኝና ያኛውንም ነገሮችን እናስተካክላለን።
በጣም ጥሩ፣
እንግዲህ እግዚአብሔር ነው ያደረገልኝ። ይሄንን ሁሉ በእሱ ነው የሚሆነው እና እግዚአብሔር ነው ያደረገልኝ። እግዚአብሔር ይመስገን ከማለት ውጭ ምን ማለት እችላለሁ?
በጣም ጥሩ፣ በጣም ጥሩ። አንቺ በቃ ራስሽን አረጋግተሽ አሁን ደግሞ ስለ አለፉት የምሬት ጊዜያቶች አሁን ደግሞ አንድ ላይ በፍቅር ሆናችሁ ደስ የሚል ጊዜ ደስ የሚል ህይወት ውስጥ እንደምትገቡ ምንም ጥርጥር የለኝም። ዋናው ፍቅራችሁን ማስጠበቅ መቻላችሁ ነው። ማለት ምንም አይነት ነገር ቢያልፉ ፍቅር ካለ በፍቅር ሁሉ ነገር ይታለፋል ብዬ አስባለሁ። በጣም ደስ ይላል። እስኪ አሁን ያሉት ነገሮች ይህን ይመስላሉ። በጣም ደስ ይላል። እንደዚህ ሆናችሁ በማየታችሁ ማለት ተደማምጣችሁ ችግሮቻችሁን በዚህ መልኩ ለመረዳዳት ፈቃደኛ ሁለታችሁ በመሆናችሁ እኔ በእውነት ነው የምላችሁ በመላው የጋዜጠኛ ቲዩብ ስም እጅግ በጣም ለእናንተ ያለኝን አክብሮት በዚህ አጋጣሚ መግለጽ እፈልጋለሁ። ከብዙዎቹ ጥቂቶቹ ናቸው ማለት ትንሽዬ ሰው ትንሽዬ ነገር ሆነ ብሎ ሰው እርስ በርስ የሚለያይበት ጊዜ ላይ ነው ያለው። እናንተ ግን ከዚህ ሁሉ ውጣ ውረድ በኋላ ፍቅራችሁን አስቀጥላችሁ ፍቅራችሁን ጠብቃችሁ ለመቆየት እንትን ብላችኋል እና በጣም የእውነት ለብዙ ሰው መማሪያ ትሆናላችሁ ብዬ አስባለሁ። በጣም የሚገርም ፍቅር ነው ያላችሁ።
እውነት እኔም በጣም ነው የማመሰግነው። በእርግጥ መጀመሪያ አመጣጥህን ሳየው ብዙም ደስተኛ አልነበርኩም፣ ግን እግዚአብሔር ለመልካም ስላደረገው የፈለገ መማሪያም ቢሆን ከእግዚአብሔር በታች ሆኖ ትልቅ ውለታ እንደዋልክልኝ ነው የምቆጥረው እና በጣም ነው የማመሰግነው። ታሪኬን እንደ አዲስ ስለሰራችሁልኝ፣ ያለውን ጉዳዩን መርምራችሁ እውነቱን አውጥታችሁ ዛሬ ላይ ያ ሁሉ ባለቀስኩበትም ባላይ እውነት እኔ አሁን ተስፋ ተሞልቼ መሳቅ እፈልጋለሁ፣ ደስተኛ መሆን እፈልጋለሁ እና ይሄ ነገር ጅማሬውን እንዲያገኝ ተመልሼ ከእሱ ጋር እንድስቅ እጁን ልክ እንደዚህ እንዲይዘው እጅህን ስጠኝ ልክ እንደዚህ አድርጌ መልሼ እንድነካው እጁን እና እንደዚህ እንድንሆን ስላደረጋችሁ በጣም ነው የማመሰግነው።
በጣም ደስ ይላል። በጣም ደስ ይላል።
በእውነት አሁን በዚህ ቅጽበት ያለውን የልቤን ደስታ ብታየው ኖሮ እሱንም ገልጬ ላሳይ ነበር የምትለው እና እግዚአብሔርንም አመሰግነዋለሁ። እናንተንም ያለሁበትን ህመሜንም ያለሁበትን ሁኔታ ሁሉ ነው። አየህ አይደለም እግዚአብሔር ሲያደርግ ልክ እንደዚህ ነው። በቃ ሁሉ ነገር ተመሰቃቀለብኝ ጠፋ በምትልበት ሰዓት ደግሞ ልክ እንደዚህ በሰውም በምንም አድርጎ በምክንያት አድርጎ ህይወት እንደ አዲስ እንዲለመልም ያደርጋል።
ተመልሶ
እኔ ዛሬ የእግሬ paralyzed መሆን አይደለም የሚሰማኝ አሁን ሰዓት ላይ መሳቅ፣ ልክ እንደዚህ ፈገግ ማለት፣ ደስተኛ መሆን ምንም አቅሜ ባይችለውም ልክ እንደ ሚስቱ አጠገቡ ቆሜ አብሬው ባልሄድም ግን ባሌ ሆኖ ያ የተለፋበት ነገር መሀል ላይ ችግር ገጥሞት ቢሆንም ደግሞ እንደዚህ አብቦ ደስ የሚል ሆኖ እንዲህ ስላደረጋችሁልን በእውነት በጣም ከልቤ ነው የማመሰግነው። በጣም በጣም እግዚአብሔር ይስጥልኝ። በጣም ነው የማመሰግናችሁ እናንተንም በጣም።
እኛም ፈቃደኛ ሆናችሁ እንደዚህ የህሊና እረፍት የሚሰጠንን ማለት ፈቃደኛ ሆናችሁ የህሊና እረፍት የሚሰጠንን ይሆናል አይደል? ተዋዳችሁ ፍቅራችሁ ተመልሶ ማየት የምንችልበትን እድል ስለሰጣችሁ በጣም ነው የምናመሰግነው። ለእኛ ትልቅ እርካታ ነው። እውነት በመላው ጋዜጠኛው ስም እንደዚህ አይነት ነገሮች ተፈጥረው ከዛ solve ተደርገው ነገሮች ትክክል በትክክል ያኛው አይነት ሁኔታ ላይ ሆኖ ስናይ በጣም ትልቅ ኩራት ነው የሚሰማን። የሙያ ግዴታችንም እንደመሆኑ መጠን በጣም ነው እንትን የምንለው። እስኪ በሌላ ጊዜ ደግሞ መተን ያለውን ነገር ማለትም አሁን ላይ ያለሽበትን ሁኔታ እንዲያይ ነበረ ይዤ የመጣሁት እውነቱን ለመናገር ከሆነ ማለት እሱ እንደውም ተደብቄ ከኋላ ነው እንጂ እንደዚህ አናግራታለሁ ምናምን እሷ ፊት ቆማለሁ እያለ እንትን አልነበረም። በዚህ ደረጃ ነው የሚያከብርሽ የሚወድሽ እና ለአንቺ ያለው እንትንና ግድ የለህም አውርተሃት ብቻ የሆነ ወይም አይተሃት ትወጣለህ ነበር ያልኩት። በቀጣይ አብረን ሆነን የሆነ ጊዜ ላይ ማለት እሱም ወደ ራሱ ተመልሶ ተረጋግቶ አንቺም እስከዛ ራስሽን አረጋግተሽ ድጋሚ እንገናኛለን ብዬ አስባለሁ። ተመልካቾቻችን ለዛሬ የነበረን ቆይታ ይሄንን ይመስል ነበር። ለቻናላችን አዲስ ከሆናችሁ like፣ subscribe ማድረጋችሁን አትርሱ። ሰላም የተከበራችሁ የጋዜጠኛው ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኛ አለን በጤና። ዛሬ በጣም በሚገርማችሁ ሁኔታ ደፍረሃል ተብሎ እንደዛ ሲሰቃይ የነበረው በጣም ጥሩ ሁኔታ ላይ ያልነበረው ሰው ዛሬ ደውሎ እጅግ በጣም ጥሩ ሁኔታ ድምፁ ራሱ ሲያወራኝ ማለቴ እፈልግሃለሁ፣ ላወራ እፈልጋለሁ፣ አስቴር ቤት ነው ያለሁት፣ አንዴ መተህ ስላሉት ነገሮች ዝርዝር አድርጌ ስላሉት ነገሮች ስላለንበት ነገር እንድናወራ እንድታይልኝ እፈልጋለሁ እና ና እባክህ እፈልግሃለሁ ምናምን ነገር ብሎኛል። እኔም በደስታ ድምፁ ላይ የሚያየሁት ነገር ደስ ያለ ወይም ቆንጆ ስለነበረ ጓጉቼ ነው ያለሁት። የተፈጠረው ነገር ወይም ያለውን ነገር አብሬ የማይ ይሆናል። እናንተም አብራችሁ እንድትከታተሉ እፈልጋለሁ። ተከተሉ። እንግዲህ ተመልካቾቻችን ወደ ቤት ውስጥ ገብተናል። ወይዘሮ አስቴር እና አቶ መስፍንንም አግኝተናቸዋል። በጣም በሚያምር ሁኔታ ፈገግታቸው ራሱ ዛሬ ለየት ይላል። እስከ ዛሬ ስናገኛቸው የነበረበት ሁኔታ ትንሽ ደስ የማይሉ ሁኔታዎች ላይ ነበሩና ዛሬ ገብተን በጣም ያሉበት ሁኔታ በጣም ደስ ይላል። እስኪ ምንድን ነው የተፈጠረው፣ አዲሱ ነገር ምንድን ነው የሚለውን ነገር አብረን የምንከታተል ይሆናል። ወደ እነሱ እናልፋለን። አሁን ሰላም ነው?
ሰላም ሰላም፣ እግዚአብሔር ይመስገን።
እንዴት ናችሁ? አለን። እንዴት ነሽ አንቺ?
ደህና ነኝ፣ እግዚአብሔር ይመስገን፣ በጣም ደህና ነኝ።
ሰላም ነው? Wow፣ አሁን ፊታችሁ ያላችሁበት ሁኔታ ራሱ በጣም ደስ የሚል ነው እና እስኪ ከአንተን ጀምርና ይቺን ነገር እንደ mic እንትን ስለሆነ እሺ፣ ምንድን ነው አዲስ ነገር ምን ተፈጥሮ ነው እንደዚህ ጥሩ ሁኔታ ላይ ነው ያላችሁ? በጣም ደስ ይላል። እና ምንድን ነው እስኪ አዲሱ ነገር ያለው?
ያው አዲሱ ነገር ዋነኛው ነገር ምንድነው? ያው በእኔ የተከሰስኩበት ክስ ከዚህ በፊት ነግሬ ያለው አንደኛው ልጅ ታስሮ ነበረ፣ ተይዞ ነበረ።
Okay፣ of course።
አሁን ሁለቱም አባሪዎቹ ተይዘዋል። አሁን ደግሞ የፍርድ ሂደት እየጠበቁ ነው።
Okay፣ በጣም ጥሩ፣ በጣም ደስ ይላል።
ተይዘው ደስ የሚል ነገር።
እንግዲህ ማመስገን የምፈልገው እናም ደግሞ ማለት የምፈልገው በመጀመሪያ ደረጃ እግዚአብሔርን አመሰግናለሁ።
Okay፣ በጣም ጥሩ።
እናንተንም በጣም ነው የማመሰግነው። በእውነት ረድታችሁኛል። ሚዲያችሁ በጣም አሪፍ ነው። ምክንያቱም በዚሁ የሚቀጥል ከሆነ ብዙ እንደኔ በእንደዚህ አይነት ነገር የታመሙ ሰዎችን ማዳን ትችላላችሁ ማለት ነው። ስለዚህ ለእኔ ትልቅ ውለታ ስለዋላችሁልኝ በጣም ነው የማመሰግነው። ዛሬ ቤቴ ደስታ የሆነው በዚህ ምክንያት ምፈልግ በሰውም መጣ ክብርም አፈላልገ ስላገኘኸኝ ነው ዛሬ ይህ ታሪክ እንዲህ የምናወራው እና በጣም ነው ሁላችሁንም የማመሰግናችሁ። መታችሁ ስለጎበኛችሁኝ፣ አንድ ላይ ስላደረጋችሁን፣ ሁሉንም ነገር ስላደረጋችሁልን በጣም ነው የማመሰግነው። ሌላ ማለት የምፈልገው ለማህበረሰቡ እኛን አይቶ እንዲማር ነው። ምክንያቱም የኛ ፍቅር እንዲህ አሁን ላይ እኔ እናንተ ቁጭ ብለን story እንደምነግርህ አይደለም፣ እንዲህ እንደምታየው አይደለም ታሪኩ። ምክንያቱም ከልጅነት ጀምሮ ቅድም እንደነገርኩ እህትና ወንድም ነው የምንመስላቸው ሁሉ አብዛኛው ሰው ማለት ነው። ያ ማለት ያለን ግንኙነት ነው። በቃ ተነጣጥለን አናውቅም። በጣም በፍቅር የነበረን ሰዎች በተራ ለመግባባት አስበው እንግዲህ የተፈጠረው ችግር ትልቅ ሆኖ ግን ያንን ነገር ፍቅር በመሰረቱ ከአንተ ጋር ያሳለፈውን ጊዜ በማሰብና እርስ በርስ በመደጋገፍ እስቲ ምን ነበር ምክንያቱ፣ እንዴት ሆነ፣ ምክንያትም መጠየቅ ትልቅ ነገር ነው ልልክ ፈልጌ ነው። ማለት ባትሰማው እንኳን ወንጀል እንኳን ያንን በደል ቢያደርስብህ ምክንያቱን ብትሰማው እና ከዛ በኋላ ወደ እስር ቤት ቢሄድ ይሻለኝ ነበር። እኔ ግን መሰማማት፣ መደማመጥ ቁጭ ብለህ ተነጋግረህ ነው ከዛ በኋላ ነገሮች ላይ መወሰን ያለባችሁ ነው የምለው። እኛ ዛሬ እንደዛ ባለመሆኑ ብዙ ነገር በማፈነዳዳታችን ይኸው እኔም ለበሽታ ተዳረግኩኝ፣ እሱ በእስር ማቀቀ፣ እስር ቤቱ ነክ የምር ፍቅር ስለነበረ ናፍቆት ይኖረዋል በእርግጠኝነት።
ትክክል ትክክል ትክክል
እኔ ህመሜን ነው የማዳምጠው፣ ብስጭት ላይ ነኝ። እሱን ስረግመው ነው የቆየሁት። ብዙ ነገር በመሀላችን ተፈጠረ። ያ ራሱ የሚፈጥርብህ ስነ ልቦናዊ ችግር አለ።
ትክክል
ስለዚህ ነገሮች ላይ መቸኮል እንደማያስፈልግ አስተውለው እንዲራመዱ፣ ነገሮችን ቆም ብሎ በተቻለ መጠን ደግሞ እርስ በርስ ጓደኞች ቢሆኑ፣ ከምንም በላይ የደጁን ሰው ሳይሆን መጀመሪያ እኛ ምን ላይ እስከምን ደረጃ ነን የሚለውን ቢያዩና መነጋገር ቢችሉ በጣም ጠንካራ የሆነ ደስ የሚል መሰረቱ የማይናጋ ፍቅር ይኖራል ብዬ ነው፣ ጓደኝነት፣ ትዳር ይኖራል ብዬ ነው የማስበው። እና ዛሬ እኛ ተምረን እግዚአብሔር ምሮን ነው ዛሬ ላይ እንደዚህ የምንስቀው።
ትክክል።
ስለዚህ እኛን አይታችሁ ተማሩ ለማለት ነው የምፈልገው።
በጣም ጥሩ፣ በጣም ደስ ይላል።
በቃ ሁሉ ነገር እንዲስተካከል ሰው መነጋገር የሚባለውን ነገር፣ መናበብ የሚባለው ነገር የግድ ያስፈልጋል እና እንደኛ እንዳትሆኑ ተማሩ፣ ከኛ ተማሩ እያልኩ ነው።
ትክክል። በጣም ደስ ይላል። በጣም ደስ በጣም ደስ ይላል።
በጣም ነው የማመሰግነው።
በጣም ደስ የሚል ነገር ነው። በጣም ጥሩ። እሺ አንተስ ምን ትለናለህ? በስተመጨረሻ ስለነበሩት ነገሮች፣ አሁን ላይ ስላላችሁበት ሁኔታ እና ማለት የምትፈልገው ተመልካቾቻችን ለእኛም ካለ ደስ ይላል ማለት ነው።
ያው አብዛኛውን ነገር ያው አስቴር ያው ባለቤቴም ነግራሃለች።
ትክክል
ያው አንዳንዴ በመነጋገር በመደማመጥ ብዙ ነገሮች ይፈታሉ።
ትክክል
ሁለተኛ አንዳንዴም ጓደኛ መምረጥ ትልቅ ነገር ነው።
ትክክል። በጣም ትክክል።
ያው እኔም በጓደኞቼ ነው የሁላ ነገር ውስጥ ጣጣ ውስጥ የገባሁት ያው እነሱን በማመን።
የሚገርም ሀሳብ ነው።
ስለዚህ ያው ሁሉም ሰው ከኛ ይማር፣ ከኛ ይማር። ይሄ በቃ ትልቅ ትምህርት ነው። ስለዚህ ያው በጣም ነው የማመሰግነው አንተንም ለዚህም ነገር ስላበቃኝ በጣም በጣም ነው የማመሰግነው።
ምንም አይደል። ያው እንዳልኩህ የሙያ ግዴታችንም ነው። አንድ ሁለትም ደግሞ ከዚህ በላይ ምንም satisfaction የለም። ሰው ምንም አይነት ስራ ቢሰራ እንደዚህ የሰዎችን ችግር solve አድርጎ የሰዎች ችግር ላይ የሆነ አንድ step ሄደህ ተረዳድተህ ራስን ማግኘት መቻል በራሱ በጣም ትልቅ ነገር ነው እና የኛ ትልቅ እርካታችን ይሄ ነው በቃ። እና በጣም እናንተም ይሄ ሰዎች እንዲማሩበት ታሪካችሁን አቅርባችሁ ፈቃደኛ ስለሆናችሁ እናንተንም በጣም ነው የማመሰግነው በመላው ጋዜጠኛው ቤተሰብ ስም ማለት ነው። እንግዲህ ተመልካቾቻችን ለዛሬ የነበረን ታሪክ ቆይታ ይህንን ይመስል ነበረ። በጣም እንደተማራችሁበት፣ ከዚህም በኋላ ደግሞ ህይወታችሁ ላይ የሚመጡ አዳዲስ ነገሮችን በምን መልኩ ማስኬድ እንዳለባችሁ፣ ማለትም እሱ እንዳለው ምንድነው ነው ጓደኞች ስትይዙ ጓደኛ መምረጥ እንዳለባችሁ፣ ማን ነው ምንድን ነው፣ ስለ ሚስጥር፣ ስለ ማንነት፣ ወደፊት ስላቀድካቸው ስላሳለፍካቸው ጓደኞች ስለምታወራው ነገር ምንድን ነው የምታደርገው ነገር ምንድን ነው የሚለው ነገር በጣም ሊሰመርበት እንደሚገባ አስገንዝቦናል። ምክንያቱም ሰው በጥሩ በመልካምነት እንኳን ሊቀና እንደሚችል እና በጣም ትላልቅ ዋጋ ሊያስከፍል እንደሚችል ያየንበት ነገር ነው እና በዙሪያ ያሉትን ሰዎች እነማን ናቸው፣ ምንድን ናቸው፣ ከእነሱ ጋር ያለን ቀረቤታስ ወይም ደግሞ ዝምድናስ ምን ሊሆን ይገባል የሚለው ነገር እንድናይበት፣ ማለት ከጥርጣሬ angle ወይም ጥርጣሬ ሳይሆን በቃ ራሳችንን የቱ ጋር ያለነው ብለን ቆም ብለን እንድናስብ ያደረገን ታሪክ የተፈጠረበት ነው በሱ በኩል። ከእሷ ጋርም ባለው ነገር እንዳለቻችሁም በጣም መነጋገር በጣም አስፈላጊ በሁለት ጥንዶች መካከል፣ በሁለት ጓደኞች መካከል፣ በቤተሰብ መካከል፣ በማህበረሰብ በአካባቢ በኩል መነጋገር በጣም ወሳኝና አስፈላጊ መሆኑን ያስተማረን ትልቅ ታሪክ ነው ያቀረብንላችሁ። ይህንን ይመስል ነበረ ዛሬ ፕሮግራማችን የተከታተላችሁትን ይመስላል። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቆይታችን ይህን ይመስላል።